ነበርሽ?
ሰው ላገኝ ወጥቼ ነው። በሰላም ነው?
ምን ሰላም አለ? የዋዳን ተመልሳ መጥታለች።
እና ይሄ እኮ ጥሩ ዜና ነው። ምን አናደደሽ?
አንቃ ልትገለኝ ነበር።
አንቃ ልትገለኝ ነበረ? ሊዲያ የምርሽን ነው? ቆይ አንቺ ምን አደረግሻት? በእርግጠኝነት በጥፊ ብለሻታል።
ሆ፣ ምንም ነገር እንዳላደርጋት አድርጋ እኮ ነው አንቃ ያዘችኝ።
እና ምንም አላደረግሻትም?
እሱ ነው የሚገርምሽ። ወይኔ ጽዮን፣ አልገባሽም እኮ ምን ያህል እንደተሳፈጠችኝ አልገባሽም። በጣም ነው እየተደፋፈረችኝ ያለችው።
ምን? አሁኑኑ ሄደን ዋጋዋን ልንሰጣት ይገባል። አንቺ እኮ ሊዲያ ነሽ። እንኳን ልታንቀሽ ቀርቶ ቀና ብላ እንኳን ማየት የለባትም። የት ነች ያለችው?
ክፍሏ ናት።
ነይ እንሂድ።
ደግሞ ምን ፈለጋችሁ?
በጣም ብዙ ነገር።
ማነሽ አንቺ ደግሞ እዚህ ምን ትሰሪያለሽ?
ዝም በይ እባክሽ፣ ያልተጠየቅሽውን አዘላብጂ። አንቺ ማናባሽ ምናባሽ ስለሆንሽ ነው ጓደኛዬን ያነቅሻት?
የዋዳን ስለሆንኩኝ ስለኔ አታውቂም እንዴ?
አረ በጣም ጥሩ። እንደዛ ከሆነ የቅድሙን ጨዋታ መቀጠል እንችላለን ማለት ነው።
ስለምን ጨዋታ ነበር ስታወሪ የነበረው? አሁን እንቀጥል።
አንቺ ልጅ ያምሻል፣ እብድ ነሽ እንዴ?
እኔ በጣም ጤነኛ ነኝ። ስለ ጨዋታው ስታወሪ ነበር። አሁንስ መቀጠል ትፈልጊያለሽ?
አንቺ ልጅ በቃ ለየልሽ ማለት ነው።
አዎ ለይቶልኛል። እንቀጥላ። ቀጥይ።
ሊዲያ እንውጣ።
ቀጥይ።
ቆይ ልጅቷ የምር ነበር? አላየሻትም እንዴ ሲያደርጋት እንደነበረ?
በጣም አደገኛ ነች። እንዴትም እንዴትም አድርገን ከዚህ ቤት ማስወጣት መቻል አለብን።
እቺ ጥጋቢሽ እስከ መቼ እንደምትቆይ እናያለን። እስኪ
ሊዲያ በእናትሽ ንቂ። ልጅቷ እኮ ጠርሙስ ሰብራ ልትወጋን ነበር። ይሄማ በፉከራ ብቻ መታለፍ የለበትም።
ቆይ እሺ ምን እናድርግ?
ለጊዜው ምን ማድረግ እንዳለብን አላውቅም፣ ግን በቃ የሆነ ነገር ማድረግ እንዳለብን አውቃለሁ። ግዴታ ብቻ የሆነ ነገር ማድረግ አለብን።
ሊዲያ አስቢ። ቆይ እስኪ ጽዮን አስቢ። ብቻ እኔ ውስጥ እንግባ፣ በኋላ እናወራበታለን።
አንተ እዚህ ሆነህ ነው እንዴ የምታወራኝ? በየት በኩል ገባ? ቆይ
እንዴት ነሽ ማዬ?
ደህና ነኝ። በሰላም ነው የጠፋው?
የሆነ ቦታ ብቻ የምን ፈልጌ ነው።
አይ እንደዛ ከሆነ ቆንጆ ነው።
እና ምን አዲስ ነገር አለ?
አረ ብዙ አዲስ ነገር አለ።
ምንድን ነው?
ይኸውልህ ሳሚ፣ አንተም ማውራት የምፈልገው ጉዳይ አለኝ። ከልብ ሆነ እንድትሰማኝ እፈልጋለሁ።
ምን ነው ችግር አለ እንዴ?
ምን መሰለህ፣ እኔ ከዚህ በኋላ እዚህ ቤት አልቆይም።
ቆይ አንቺ ለምንድን ነው ይሄን ቤት የምትለቂው?
ይኸውልህ የጋሼ ቀለበት ጠፍቶ ነበር እና ያንን ቀለበት ደግሞ እኔ እንደወሰድኩት የሆነ ሰው አሳምኖታል። ስለዚህ እዚህ ቤት የምቆይ አይመስለኝም። አንተን የፈለግኩ የዋዳና አደራ ልሰጥክ ነው።
ቆይ ማይ ምን እያልሽ ነው?
ይኸውልህ ሳሚ፣ ብዙም አልቆይም። ጉዳዩን እኔ እንዳልሰራሁትኝ እስኪያውቅ ብቻ ነው። ትንሽ ጊዜ አንተም ትቸገርልኝ፣ የዋዳን እንድትጠብቅልኝ ነው። እባክህ እኔንም ተረዳኝ።
እሺ ችግር የለውም፣ የምችለውን ሁሉ አደርጋለሁ። ግን አንቺ
ሳሚ፣ ይኸውልህ እኔ የምልህን ብቻ አድርግ።
እሺ በቃ።
በል ተነስ፣ ምሳ ልስጥህ።
ሳሚ፣ አንተ መተህ ነው?
እንዴት ነሽ ሊዱ?
ምን ሆነህ ነው እስካሁን ድረስ የጠፋኸው?
ትንሽ ብቻዬን መሆን ፈልጌ ነው፣ ለዛ ነው።
ሰላም ሳሚ፣ እንዴት ነህ? እንኳን ደህና መጣ።
ሳሚ ምግብ ትፈልጋለህ እንዴ? ላምጣልህ?
አይ አያስፈልግም፣ ወጥቼ እመለሳለሁ። ቆይ ግን አንቺ እዚህ ምን ትሰሪያለሽ?
በቃ ከፈለከኝ kitchen አለ።
እሷ እኮ አባትና እናቷ ወደ ውጭ ሀገር ሄዱና እስኪመለሱ ድረስ ብቻውን ከምትሆን።
አይ ጥሩ፣ አሁንም ሄድበት አለኝ።
ገና መች መጣና ነው የምትሄደው?
ሰው ላገኝ ነው። ደህና ዋሉ።
ወይ አብረን እንምጣ፣ በዛውም ጥሩ ጊዜ እናሳልፋለን። ምን ታስባለህ?
አያስፈልግም፣ ብቻዬን መሄድ ነው ያለብኝ። የቀረውን ግን ስመጣ እናወራለን።
ምንድን ነው?
እኔ የምልሽ ሊዲያ፣ ለምን ተከትለ ነው የሚሄድበትን ቦታ እናይም?
ምን ሆነሻል ጽዮን? ቢያይንስ አይሆንም።
አያይንም፣ ችግር የለውም። እንደ አይን አድርገን እንከተለዋለን።
ያምሻል እንደ አንቺ ቢያይንስ እኔ አልፈልግም። በእንደዚህ ነገር ከሳሚ ጋር መጣላት አልፈልግም።
ሊዲያ እንደው አያይንም አልኩሽ እኮ በእኔ ይሁንብሽ በቃ።
እርግጠኛ ነሽ?
በእውነታው።
እሺ።
ቆይ ግን እንዴት እንደዚህ ይሆናል? ወይኔ አቤል፣ የኔ ከርታታ፣ የኔ ምስኪን እንዴት ሆነ ይሆን አቤልዬ? ሲገሉ ተሰቃይተ ይሆን? ህመምህን ማን አየልህ የኔ ልጅ?
እንግዲህ ፈጣሪ ፍቃድ ነው። ምን ማድረግ ይቻላል?
አንጀቴ ተቆረጠ። ይኸው ተንገላታሁልህ አቤልዬ። ከሰው በታች ሆኜ ያሳደግኩት ልጄ ይኸው አንጀቴን ቁርጥ አደረገ። እንደወጣ ቀረብኝ ልጄ፣ እንደወጣ ቀረ፣ እንደወጣ ቀረ። የእናቴ ልጅ ያለ በሉ ልጅ አለ ልጄ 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 ልጄ።
አንድ ነገር ቃል እገባሎታለሁ ማዘር፣ የፈጀውን ጊዜ ይፈጃል እንጂ የአቤል ደም በፍጹም ፈሶ አይቀርም።
ለእኔ ምን ይጠቅመኛል? ልጄን አይመልሱልኝ። ምነው ምነው አምላኬ፣ ምን አርጌ ምን ብበድል ነው እንዲህ በልጅ የምትቀጣኝ? ጌታዬ ምን አረኩ?
እማዬ በቃ እረፍት አድርጊ፣ ደግሞ እንዳያምሽ እናቴ።
እኔም አልጠቅመው ድፍት ልበልልህ። እኔ ምን እሰራለሁ አቤልዬ፣ ልጄ ከርታታው እንደዚህ ተንከራትቼ አሳድጌ ምን ነው የኔ ልጅ ምን ነው? እኔ ምን እጠቅማለሁ ከዚህ በኋላ?
በቃ ተኝ እንዳያምሽ።
እኔ ከዚህ በኋላ ምን እጠቅማለሁ? ልጄን አሳጡኝ። ምን አለበት እኔኑ ድፍት ባልኩኝ። እኔ ታማሚዋ እናት ልሙትልህ ልጄ። ልጄ ምን ነው ልጄ ምን ነው ልጄ ምን ነው?
ማዘሬ እንዴት ነው? ደህና ዋሉ?
ደህና ዋልሽ ልጄ።
ምን ነው በሰላም ነው ጥቁር የለበሱት?
አንቺ ባለፈው እነ ዮአዳን ቤት ያየሁሽ ልጅ ነሽ አይደል?
አዎ ነኝ፣ አልተሳሳቱም። ግን በሰላም ነው እንደዚህ ጥቁር በጥቁር የለበሱት? ንገሩኝ።
አንዱን የአይኔን ማረፊያ ልጄን ነጠቁኝ። ይኸው ብቻዬን ባዶ ቤት ቀረሁኝ።
ምን እየፈለጉት የነበሩት ልጆት ሞተ?
ላይመለስ ትቶኝ ሄደ። ይኸው የአይኔ ማረፊያዬን ልጄን በሉኝ። ዳግም ላላየው ተለያየን ከልጄ ጋር። ይኸውልሽ ጉድ ሆንኩልሽ። አንዱ የአይኔ ማረፊያዬን ልጄን አጣሁት።
በጣም አዝናለሁ ማዘርዬ። እንዲሆናል ብዬ አልጠበቅኩም።
ማን አስበው ብለሽ ነው የኔ ልጅ? ቆይ ግን አንቺ እንዴት መጣሽ?
አይ እንዲሁ አንዳንድ የምጠይቆት ነገር ነበረኝ።
ምንድን ነው?
አይ በቃ አሁን አስፈላጊ አይደለም፣ ሌላ ጊዜ ይደርሳል። ለጥያቄ በቂ መልስ አግኝቻለሁ። ከዚህ በላይ ምንም አይነት መልስ አልፈልግም።
እንዴ ሊዱ እዚህ ነሽ እንዴ? በቃ አረብሽሽ። እንዴ ምን እያደረግሽ ነው?
ስለምን መረበሽ ነው የምታወራው? አንተ እኮ እኔ ልትረብሸኝ አትችልም። የውስጤ ሰላም ነህ።
ነይ ውጪ!
አይደለም እማዬ፣ ሳሚ እኮ
ነይ ውጪ!
ይኸውልሽ ሩት፣ አንቺ እንዳሰብሽው አይደለም።
ምን ነው እኔ እንዳሰብኩት ያልሆነው? ንገረኝ እስኪ። ቆይ ምን ለማድረግ እየሞከርክ ነው? ከእኔ ይልቅ አንተ እንዳምን ፈልገህ ነው?
አዎ በእርግጥ ከሊዲያ ጋር በጣም ተቀራርበናል፣ ተግባብተናል። ግን ደግሞ ባለጌ አይደለሁም።
ስማ፣ ለእናት ስል ብዙ ነገር እያየው እንዳላየው አልፌያለሁ። በአንድ ልጄ ስትመጣ እያየው ግን ዝም ልልህ አልችልም።
እያስፈራራሽኝ ነው።
ለመጨረሻ ጊዜ እያስጠነቀቅኩ ነው። ከዚህ በኋላ አንተን ሽሩሩ የምልበት ምንም አይነት ትዕግስት የለኝም።
ይኸውልሽ ወይዘሮ ሂሩት፣ እኔ ሰላማዊ ሰው ለመሆን እየሞከርኩ ነው። አንቺ ደግሞ ወደማልፈልገው ማንነቴ ልትመልሽኝ እየሞከርሽ ነው።
ከዚህ በላይ ከአንተ ጋር ማውራት ራሴ ማዋረድ ነው የሚሆንብኝ። ለማንኛውም ለምታደርጋቸው ነገሮች ተጠንቀቅ።
ሳሚ ነኝ የአያት ልጅ። እሱን ደግሞ መቼም መርሳት የለብሽም።
ወዴት ነው?
እቃ ገዝቼ ለመመለስ ነበረ። ምነው ችግር አለ እንዴ?
ይህን ሁሉ ችግር ከፈጠርሽ በኋላ ችግር አለ ወይ ብለሽ ስትጠይቂኝ ትንሽ አታፍሪ?
አውቃለሁ አጎቴ፣ በጣም ብዙ ነገር ተፈጥሯል። ግን ሁሉም ነገር ቢሆን እኮ ሆን ተብሎ የተቀነባበረ ተንኮል ነው።
ደግሞ አሁን ከማን ጋር ልታጣይ ነው? የእስካሁኑ አይበቃሽ? ቆይ ቤተሰቤን ለመበተን ነው እንዴ ሀሳብሽ?
እንዴ አጎቴ፣ ቆይ እንዴት እኔን እንደዚህ ትናገረኛለህ? እኔ እኮ እንደ አባቴ ነው የማይ። የእህት ልጅ እኮ ነኝ። እንዴት ነው ያንተን ቤተሰብ ለመበጥበጥ እኔ የማስበው?
እና ይህን ሁሉ ነገር በአይኔ እያየው የተቀነባበረ ነገር ነው ስትይኝ እንዳምንሽ ነው የምትፈልጊው?
በእርግጥ እውነቱን የማሳይበት ለአንተ ምንም አይነት ማስረጃ የለኝም። ግን አንድ ቀን እውነቱን ትረዳኛለህ።
ከሁሉ ያሳፈረኝና አንገት ያስደፋኝ ቤት ድረስ ወንድ ይዘሽ መምጣትሽ ሳይሆን እሱን ተከተለሽ መሄድሽ ነው።
አጎቴ፣ እኔ ወንድ ተከትዬ አልሄድኩም። ከዚህ ቤት ወጥቼ ለመረጋጋት ብቻ ነው ያሰብኩት።
የቤተሰቤን ሰላም በጥብጠሽ አንቺ ለመረጋጋት ትሞክሪያለሽ። እንዴት አስቻለሽ ግን?
አጎቴ ቆይ ምን አለ እኔ ለመረዳት እንኳን ብትሞክር። ያ ሁሉ የነበረ በእኔ መተማመን የት ገባ? ቆይ እናቴን አደራ እንደዚህ ነው የምትወጣው? ጭራሽ እኮ ነገሮችን እንኳን ለመረዳት እኮ አትሞክርም።
እሺ ምን አድርግ ነው የምትይኝ? ዋዳ አንድም እኮ የአንቺን ስህተት እንጂ የአንቺን ንጹህነት የሚያሳይ ነገር እኮ አላየሁም።
አጎቴ አንተ ብቻ ዓይንህን ገልጠህ ለማመን ፈቃደኛ ሁን እንጂ ሁሉም እውነት እኮ ጊዜውን ጠብቆ ይወጣል።
ዮአዳን ምን ማለት እንዳለብኝ አላውቅም፣ ግን ምንም የሚታመን ነገር የለም።
ልጄ በእኔ ጨክነህ ሄድክ። አስችሎ እናትን ጨክነህ ጥለሃት ሄድክ። ልጄን በሉት፣ ልጄን ቀጠፉብኝ። ልጄ አበባዬን ባዶ አደረጉኝ፣ ብቻዬን አስቀሩኝ።
እባክሽ ማዘር እንደዚህ አትሁኝ። አቤል እኮ ለእኔም ወንድሜ ነው። እሱን በማጣቴ ልቤ ተሰብሯል። ግን በቃ እሱን በሀዘን መመለስ አንችልም።
ቅዱሴ እንዴት ብዬ ነው የምረጋጋው? ምስኪኑን ልጄን እንደ በግ ሜዳ ላይ አርደው ጥለውብኝ።
አንቺ እኮ ታመሻል፣ ራስሽን ማስታመም አለብሽ። በዚህ ከቀጠልሽ የአቤልን ፍትህ ሳታገኝ የሆነ ነገር እንዳትሆኝ ነው ስጋቴ።
እንዴት አስቻለሽ? እንዴት የአንድ ልጄ ሞት ትደብቅኛለሽ?
ቅድስቷ ግን እንዴት አንቺ የአቤልን ሞት ሰማሽ? እነዛ ሰዎች አግኝተውሽ ነበር እንዴ?
አይ አላገኙኝም።
ታዲያ እንዴት የአቤልን መሞት ሰማሽ?
ምን እንደሆንኩ ምን እንደሚሰማኝ እንኳን አላውቅም ነበርማ። እንዴት ነው መጥቼ ወንድሜ ሞቷል ብዬ የምነግርሽ እማዬ? ቆይ ግን እንዴት ትደብቅኛለሽ? የአንድ ልጄን ሞት ሰምተሽ ዝም ብለሽ ደብቀሽኝ ትቀመጫለሽ? እማዬ ጨካኝ ሆኜ አይደለም፣ የወንድሜ ሞት በጣም ጎድቶኝ ነው። የወንድሜንና የልጄን ገዳዮች መበቀል የምችለው ስጠነክር ብቻ ነው። እማ እባክሽን ተረጂኝ።
ቅድስቷ፣ ሁኔታሽ ግን ግራ እያጋባኝ ነው። ሌላ ሰው እየመሰልሽኝ ነው።
ቅዱሴ አማራጭ ስላጣው ነው እንደዚህ የሆንኩት። ችግሬን ለማለፍ የግድ ከችግሬ በላይ መሆን አለብኝ። እንዴት ነው ግን የምትናገሪው? አንድ ወንድምሽን የሚወድሽን ወንድምሽን አጥተሽ እንዲህ ተደላድለሽ ቁጭ ያልሽው። ይገባኛልማ፣ ይሄንን መቀበል ላንቺ በጣም ይከብዳል። ግን ሁላችንም ቢሆን መጠንከር አለብን።
ለማንኛውም ሌላ ጊዜ እናወራለን። አንቺ ከመጣሽ እኔ አንድ ቦታ ደርሼ ልምጣ።
ልጄ እባክህ ራስህን ጠብቅ አደራህን።
እሺ ማዘሯ፣ በቃ አታስቢ። እኔ አንድ ቦታ ደርሼ ልምጣ። ደግሞ ቅድስት ያለችው እውነቷን ነው። ሁላችንም መጠንከር አለብን።
እና እንዴት ነው ኢንስፔክተር?
እንዴት ነሽ ዮሐና?
ደህና ነኝ፣ ግን በሰላም ነው?
በሰላም ነው። ስለተገኘሽ ደስ ብሎኛል።
ስለተገኘሽ?
ማህሌት ያለሽበትን ቦታ ማወቅ ስላልቻለች አሳስቧት እኔ ጋር መጥታ ነበር።
አይ ማሂ ዝም ብላ ትጨነቃለች እንጂ እኮ ደህና እንደሆንኩኝ ነግሬያት ነበር።
ታዲያ በሰላም ነው የጠፋሽው?
በሰላም ነው። ትንሽ ብቻዬን መሆንና ሰላም መሆን ስለፈለኩኝ ነበር።
እሺ ዮሐና፣ ዛሬ ልንገናኝ የፈለኩት አንደኛ የአንቺን ደህንነት ለማወቅ፣ ሁለተኛ ደግሞ ባለፈው ፈልገው ያልሽኝ ጓደኛሽ።
ሰምቻለሁ ኢንስፔክተር፣ በጣም ያሳዝናል። እኔም ደግሞ ይሄ ይፈጠራል ብዬ ጭራሽ አላሰብኩም ነበር።
አዎ በጣም ነው የሚገርመው። በተመሳሳይ ሁኔታ ነው እሱም የተገደለው።
ልክ እንደ ሌሎቹ ልብና ኩላሊቱ ወጥቷል።
ወይኔ ዋዳ፣ እነዚህ አውሬዎች አሁንም እንደ እንስሳ የሰው ሰውነት እየቆራረጡ መሸጣቸውን አላቆሙም ማለት ነው። በዚህ አይነት እኮ ነገም እኛም ጋር ይመጣሉ።
ከመቼውም ጊዜ በላይ መጠንቀቅ አለብን ዮአዳን።
ሊዱ ሸበሎ እዚህ ነህ እንዴ?
በር የሌለው ቤት ውስጥ ነው እንዴ ያደግሽው? ምነው በርግደሽ የምትገቢው? አታንኳንኪም?
አቤት።
ሰምተሻል ባክሽ።
ይሄ እኮ የጓደኛዬ ቤት ነው። እንዴት መግባት እንዳለብኝ አንተ አታስተምረኝም።
ሲጀመር ማን ፈቅዶልሽ ነው እዚህ ቤት ውስጥ የገባሽው?
ይቅርታ፣ እኔ እስከማውቀው ድረስ የዚህ ቤት አባወራ አንተ አይደለም። አንተ ማን ስለሆንክ ምን ስለሆንክ ነው አንተን አስፈቅጄ የምገባው?
ምክንያቱም እኔ ሳሚ ስለሆንኩ። ትሰሚኛለሽ? እዚህ ቤት ውስጥ የሚደረገው እያንዳንዱ ነገር ከኔ እውቅና ውጪ መሆን አይችልም።
ሸበሎ፣ እውነትም በጣም ረባሽ ልጅ ነው።
አነጋገርሽን ብታስተካክይ ይሻልሻል። ያለበለዚያ ግን የማትቋቋሚ ችግር ውስጥ ትገቢያለሽ።
ታውቃለህ፣ እዚህ ቤት ውስጥ በተመሳሳይ ሁኔታና ስልጣን ላይ ያለ ነው እኔና አንተ ብቻ ነው።
አጉል ራስሽን ከኔ ጋር ለማወዳደር አትሞክሪ በረሮ።
ሳሚ፣ ከዚህ በላይ ምንም አልችልም። ከዮአዳን ላለመራቅ ሞክሬያለሁ። አሁን ግን ከአቅሜ በላይ ሆኗል።
ቆይ ምንድን ነው የተፈጠረው?
ያልተፈጠረውን ብነግርህ አይሻልም?
እኔ የማውቃት ማህሌት እንዲህ በቀላሉ ተስፋ የምትቆርጥ አይደለችም።
ሰብልዬ በሰላም ነው? ፍዝዝ ብለሻል።
አዎ በሰላም ነው፣ ምንም አልሆንኩም። እንዲሁ ዝም ብዬ ነው።
ስራ የለም እንዴ? በጊዜ መጣሽ?
አዎ ብዙ ስራ ስላልነበር መጣሁ። ነይ እስቲ ቁጭ በይ። ማሂዬ፣ አንቺ እዚህ ቤት መስራት ከጀመርሽ በጣም ብዙ ቆይተሻል። እዚህ ቤት ከገባሽ ጀምሮ ለእኔ እንደ ልጅ፣ ለዮአዳኔ ደግሞ እህት ሆነሻታል።
ለእኔ አንቺና ዮአዳን እህትና እናቴ ናችሁ።
ማሂዬ፣ በዚህ ሰዓት እንዳንቺ የምወደው የማምነው ሰው ማንም የለም። የዋዳኔን አደራ መስጠት የምፈልገው ለአንቺ ብቻ ነው። ለዮአዳኔ እንደ እህትም እንደ ጓደኛም እንደምትሆኝላት ቃል ግቢልኝ።
ቃል ገባልሻለሁ ሰብልዬ፣ ለዮአዳን እናትም እህትም ጓደኛም ሆኜ ከጎኗ እንደምቆም። ቆይ ግን ልትሄጂ ነው? በሰላም ነው? የተፈጠረ ችግር አለ እንዴ?
ያው ምንም ነገር የለም። ያው እናት ስለሆንሽ እንዲሁ ትጨነቂያለሽ።
እሺ በቃ ሰብልዬ፣ እንደዛ ከሆነ እኔ ቤቱን ላጽዳ።
መልካምሽ።
ቆይ ምን ተፈጥሮ ነው ይሄን ያህል?
ያቺ ሊዲያ ጓደኛ ከመጣች ወዲህ ቤቱ ምስቅልቅል ብሏል። በፍጥነት ነው ብዙ ችግሮች እየተፈጠሩ ያሉት።
ማን እንደሆንኩ እስክታውቅ ድረስ ነው። ችግር የለውም። መፈጠሯ እንድጠላ ነው ማረጋት። ምንም አታስቢ። እሷ ችግር ልትሆንብን አትችልም።
ችግር ከሆነችማ እኮ ቆየች። እንደ ቤተሰብ እንጂ እንደ ሰራተኛ ማለት ታይበት ቤት ውስጥ በጋሽ አንደበት ሌባ ያስባለች።
ሌባ? አልገባኝም። ጋሼ ደግሞ እንዴት ነው አንቺን ሌባ ሊል የሚችለው?
ተው ሳሚ፣ ታሪኩ ብዙ ነው። አሁን የሱ አይደለም የቸገረኝ፣ የሄሩት ነው። ድጋሚ ዮአዳን እንዳትበርዛ ፈርቻለሁ።
እንዴት እንደዛ አሰብሽ? ምን የተለየ ነገር አይተሽ ነው?
ይኸውልህ ሳሚ፣ ጠዋት ክፍሏን ለማጽዳት ስገባ
አንቺ ደንባራ ምን አንኳኩተሽ አትገቢም እንዴ? ስነ ስርዓት የሚባል ነገር አልፈጠረብሽም?
ኧረ እትዬ እኔ እዚህ ያለሽ አልመሰለኝም።
አሀ እግሬን ተከተለሽ ቤቴን ትበረብሪያለሽ ማለት ነው። እንደ ለመድሽው ስትልከሰከሽ እጅ ከፍንጅ ያዝኩሽ።
አይደለም እኮ ልብሱን ላጣጥፍ ነበር የመጣሁትኝ።
ምን አባሽ ነው የምታፈጪ? ተናገሪ እንጂ አንቺን እኮ ነው። ቆይ ምን አይተሻል?
ኧረ እትዬ እኔ ምንም ነገር አላየሁም።
ባታይ ነው የሚሻልሽ። ብዙ ሰዎች የማይመለከታቸውን ነገር እያዩና እየሰሙ ነው መጨረሻቸው አላማረም። ተግባባን?
አዎ ተግባብተናል።
እኔ እኮ በምን ሞራልሽ ነው እስካሁን እዚህ ቤት ድረስ ያለሽው? ትንሽ እንኳን አታፍሪም?
የእኔን ንጹህነት ፈጣሪ ያውቋል። ጋሼም በእርግጥ እውነቱን እስኪያውቁት ድረስ ነው። እስከዛው ግን በእርግጥ እኔም ሌባ የሚለውን ስድብ መቋቋም አልችልም።
እሱ ነው የሚሻልሽ። አንቺም ይሄ ቤት ለአንቺ የሚመጥን አይደለም። እንደሱ ነው የሚሻልሽ።
ምን እንደምልሽ አላውቅም ማህሌት። በጣም ያሳዝናል። አንቺ እኮ ይሄ የሚገባሽ ሰው አይደለሽም።
ለዮአዳን ታስፈልጊያታለሽ።
አውቃለሁ ሳሚ ለዮአዳን እንደማስፈልጋት፣ ግን ከዚህ በላይ ምንም ማድረግ አልችልም። እስከ ዛሬ ምን ጠብቂያት አይደለም፣ ፈጣሪ ጠብቋት ነው እዚህ የደረሰችው።
በጣም ያሳዝናል። ሁሉም ነገር መፈታቱ አይቀርም፣ የጊዜ ጉዳይ ነው። አንቺ ግን መበርታት አለብሽ። ቸር ይግጠምሽ።
እንዴ ሳሚ፣ እዚህ ምን ትሰራለህ? እማዬ ብታየሳ? ጠዋት ባየችው ነገር ራሱ እኮ በጣም ታናዳለች።
ሰሚኛለሽ? ጠዋት የተፈጠረው ችግር የኔ ችግር አይደለም፣ የአንቺ ችግር ነው። መርሳት የሌለብሽ ነገር ደግሞ እኔ ሳሚ ነኝ፣ ማንንም አልፈራም።
እንዴ ቆይ ሰሞኑን ግን ምን ሆነሃል? ቁጣ ቁጣ እያለ ነው። የተፈጠረ ነገር አለ እንዴ?
ምንም የተፈጠረ ነገር የለም። ድሮም ሳሚ ነኝ፣ አሁንም ሳሚ ነኝ። አሁን ስለ እሱ ላወራሽ አይደለም የመጣሁት።
እና ናፍቄ ነው?
ያቺ ጓደኛሽ ህልሟ እዚህ መኖር ነው መሰለኝ። እንደዛ ከሆነ ህልሟ ቅዠት እንደሆነ ንገሪያት።
ማለት አልገባኝም። ስለምን እያወራህ ነው?
ማለትማ እዚህ ቤት እንድቆይ አልፈልግም። በጊዜ ብትነግሪያት ይሻላል። ካልሆነ ግን በራሴ መንገድ አስወጣታለሁ።
ይህንንማ ማድረግ አልችልም ሳሚ። ልጅቷ እኮ ቤተሰቦቿ ውጭ ሀገር ስለሆኑ ነው የመጣችው።
እዚህ ቤት እንድትቆይ አልፈልግም። ሌላ ችግር አያስፈልገንም።
ሳሚ፣ ሌላ የምትሄድበት ሰው ስላጣች እኮ ነው ጓደኛዬ ብላ እኔ ጋር የመጣችው። እንዴት ላባራት እችላለሁ?
ጓደኛሽን የምትወጃት ከሆነ በሰላም እንድትሄድ አድርጊያት። ካልሆነ ግን ጥሩ አይሆንም።
ሳሚ እባክህ አታስጨንቀኝ። ቢያንስ ነገሮች እስኪስተካከሉ ትንሽ ጠብቅ።
ምርጫው ያንቺ ነው።
ሳሚ፣ ለምንድን ነው ያልወጣው? ከራበ ብዬ እኮ ይዤ ልመጣ።
አይ አላሰኘኝም። ለዛ ነው ዝም ብለሽ ነው የደከምሽው።
ቆይ ምን ሆነህ ነው ሳሚ? ስሜት የተረበሸ ይመስላል።
አይ ምንም አልሆንኩም፣ ደህና ነኝ። እንዲሁ መብላት ስላላሰኘኝ ነው።
እሺ ምግቡንስ መብላት አላሰኘህም። ምን ሆነህ ነው ያኮረፍከው?
ኧረ አላኮረፍኩም።
አላኮረፍኩም። ከዚህ በላይ ማኩረፍ አለ እንዴ? ባይሆን ምን እንደሆንክ ንገረኝ እስቲ።
ምን መሰለሽ ማሪ፣ ሰሞኑን ምንም አይነት ጥሩ ስሜት እየተሰማኝ አይደለም።
ምን ነው ምን ሆንክ?
ማለት አሁን አሁን እናቴ በጣም ትናፍቀኛለች።
ውይ ሳሚ፣ ለዚህ ነው እንዴ? እኔ ደግሞ እኮ ምን ሆንክ ብዬ በጣም ተጨነኩኝ።
አይ ሌላ ነገር አልተፈጠረም፣ ናፍቆት ነው። እናቴ በጣም ናፍቃኛለች።
ቆይ ለምን በየጊዜው አትደዋወሉ?
መደዋወሉን እኮ እንደዋወላለን፣ ግን ደግሞ መናፈቅ አይቀርም።
እሱማ ልክ ነህ። በእርግጥ ይናፍቃል። እኔም ወንድሜ ናፍቆኛል። ያው እንዳንተ ባይሆንም።
ወንድሜ?
አዎ እንዳንተ አስቸጋሪ ወንድም አለኝ። ታውቃለህ፣ በጣም ይናፈቀኛል መሰለኝም ነበር። አሁን ግን ወደ እሱ ልሄድ እንደሆነ ሳቅ በጣም ናፈቀኝ።
ደስ ይላል። ቢያንስ አንቺ ልታገኘው ነው። እኔ ግን ላገኛት አልችልም። ልዩነታችን እሱ ነው።
ቆይ እናት አንተን ማግኘት ሳትፈልግ ቀርታ ይመስላል ሳትናፍቅክ። የነገሮች መደራረብና የስራ ብዛት ይሆናል።
ታውቂያለሽ ማለት ስለ እናቴ ምንም የማውቀው ነገር የለም። የማውቀው ነገር ቢኖር ስሟንና የምትኖርበትን ቦታ ብቻ ነው።
በስመ አብ ወወልድ ወመንፈስ ቅዱስ። የተፈጠረ ችግር አለ?
ምንድን ነው በዚህ ሌሊት የሚያንሾካሾካችሁ?
ሂሩት ደህና መሸሽ።
ማህሌት አንዴ ተውጪ።
ምን ነው ችግር አለ እንዴ?
ምን ቆመሽ ተገትረሽ ታየኛለሽ? አንዴ ውጪ አልኩሽ እኮ።
ቅድም ስለተፈጠረው ነገር አንዴ ላስረዳሽ።
ለመጨረሻ ጊዜ ነው የምነግርህ፣ በደንብ አዳምጠኝ። ምንም ቢሆን እኔ ሂሩት ነኝ። በልጄ ቀልድ አላውቅም። እሺ?
ለምን አንዴ ረጋ ብለሽ አታዳምጪኝም?
ቁጭ በይና ላስረዳሽ።
ትሰማኛለህ ሳሚ? ከዚህ በኋላ ከልጄ ጋር አንድ ነገር ስታደርግ ባገኘህ በቀላሉ አንላቀቅም። እሺ?
እኔና ሊዲያ መሀል ምንም አይነት ግንኙነት የለም። ሊዲያ እኔን በወንድምነት መቀበል ከብዷታል እና በብዙ መንገድ መውደዷን ልታሳየኝ ትሞክራለች። እና በቃ ሁሌም በመሀላችን ምንም ነገር እንዳይፈጠር ለማድረግ እየሞከርኩ ነው።
ምን? ሊዲያ? ስማ፣ ለማንኛውም ያልኩህን ነገር በደንብ አስታውስ። ካልሆነ ግን ጥሩ ነገር አይፈጠርም። አስብበት።
እንደዚህ በፍጥነት የምትወጪ አልመሰለኝም ነበር።
ስለ እውነት ማህሌት በጣም ነው ያዘንኩት። ልቤን በጣም ነው ክፍት ያለኝ።
ማሂ፣ ከዚህ ቤት ተባረርሽ ማለት ሌላ ቦታ ስራ ታጫለሽ ማለት አይደለም። ሌላ ቦታ በልክሽ አነስ ያለ ቦታ መቀጠር ትችያለሽ።
አዎ እውነቷን ነው። ግን ደግሞ ይሄ የእጅ አመልሽ በዚህ ከቀጠለ ሰርቶ የመኖር እድልሽ በጣም ጠባብ ነው።
ቆይ ከእኔ ምን እንደምትፈልጉት? ይሄን ቤት ለቅቄላችሁ እንደወጣ ነበር የሚፈልጋችሁት? ይሄው እየወጣው ነው። ለብሮ ማታውኝ።
ለቀሽ እየሄድሽ አይደለም፣ ሰርቀሽ እየተባረርሽ ነው። እንደዛ የለፋሽበት ዝናማ ማጣት የለብሽም።
በፈጠራችሁ አምላክ ትዕግስቴን አትፈታተኑት። ዞር በሉ ልሂድበት።
ወዴት ወዴት? ዝም ብሎ መሄድማ አይቻልም። በምን እንደተባረርሽ እንዳትረሽ እንጂ ሳትፈትሽ ከዚህ ቤት እግርሽ አይወጣም።
ወይኔ መሀሌት፣ የእናንተ መጫወቻ አልሆን። ዮሐዳን ሳትመጣ መሄድ አለብኝ።
ለምን? እሷንም ሰርቅሻታል እንዴ?
ፂ ደግሞ ምን ነካሽ? እሷንማ እንዴት ብላ ትሰርቃታለች? ያደራ ልጇ እኮ ናት። እንደዛ ሳይሆን እሷ ከመጣች ያዝናሉ፣ ስሜቷ ይረበሻል፣ ያለቅሳሉ ምናምን ምናምን።
ያው መፈተሽ አይደለም የምትፈልጉት?
ለጊዜው በቃ። Bye bye bye
Bye። እንደዚህ በቀላሉ ይሆናል ብዬ አልጠበቅኩም ነበር። ይመቸን ግን። እንዴት አደርክ ሳሚ?
እንዴት አደርሽ? ርቦኛል። ቁርስ የለም እንዴ?
እንዴ አልሰማህም እንዴ? ማህሌት እኮ ተባረረች።
አውቃለሁ። እና እሷ ከሌለች ቁርስ አይበላም?
አይ እንደዛ ሳይሆን አለ አይደል። ግን ደግሞ ታውቃለህ በማሂ ቀን ነው።
ደግሞ ለምንድን ነው በቤት ሰራተኛ መቀኘው?
ነጻነት ሆኗ ያት እስቲ አሁን እኮ እሷ የራሷን ዕጣ ፈንታ ወስና እየኖረች ነው።
እና አንቺ ምን አታሽ ነው የምታማርሪው? እኔ እስከማውቀው ድረስ ውስጣዊ ሆነ ውጫዊ ጉድለት የለብሽም።
ሳሚዬ ምንም ሳይረብሸን እኔ እናንተ ብቻችንን አብረን የምንሆንበትን ነገር እፈልጋለሁ።
አንቺ ልጅ ከእንቅልፍሽ አልነቃሽም እንዴ? የማየውን ነገር እያወራሽ ራስሽን ባታደክሚ ጥሩ ነው።
ሳሚዬ ከልቤ ነው። በምንም እና በማንም የማንረበሽበት ቦታ ይዘኸኝ ጥፋ።
ሊዱ፣ አሁን ልብሴን ቀይሬ ልውጣ። በኋላ እናወራለን።